ዜና መጽሔታችን የቢዝነስ የዘገባ ሰዓት ላይ ደርሰዋል። መረጃዎቹን ሊያጋራን ደግሞ ሀብታሙ መሀባው እዚህ ስቱዲዮ ይገኛል። ሀብታሙ፣ ከዘገባዎቹ ጋር መልካም ቆይታ።
አመሰግናለሁ ሀና። ወደ ዘገባዎቹ እሻገራለሁ። የኢትዮጵያ አየር መንገድ የአውሮፕላን insulation blanket ማምረቻ ፋብሪካ አስመረቀ። የኢትዮጵያ አየር መንገድ ከ6 ሚሊዮን የአሜሪካን ዶላር በላይ ወጪ በቦሌ ዓለም አቀፍ አውሮፕላን ማረፊያ ያስገነባው የአውሮፕላን insulation blanket ማምረቻ ፋብሪካን አስመርቋል። Insulation blanket ኡ ከአውሮፕላኑ ከፍታውን እየጨመረ በሚሄድበት ወቅት የበረራ አስተናጋጆችና መንገደኞችን ከከፍተኛ ቅዝቃዜና ከሞተር ድምፅ የሚከላከል ነው። ፋብሪካው በቦሌ ዓለም አቀፍ አየር ማረፊያ ቅጥር ግቢ የተገነባ ነው። በምርቃት መርሃ ግብሩ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓልሼና የመንግስት የስራ ኃላፊዎችና ሌሎችም እንግዶች ተገኝተዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው ከጣሊያኑ ጀቨን ስካይ የቴክኖሎጂ ግሩፕ ጋር ስምምነት በማድረግ ለቦይንግ 737 ማክስ አውሮፕላን የሚውል የ insulation blanket ማምረቻ ፋብሪካ እውን ማድረግ እንደተቻለ ገልጸዋል። ፋብሪካው የኢትዮጵያን የውጭ ምንዛሬና የስራ ዕድል ፈጠራን በማሳደግ ጉልህ ጠቀሜታ እንዳለውም ተናግረዋል። በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፖልሺ የኢትዮጵያ አየር መንገድና የጣሊያኑ ስካይ ቴክኖ ግሮቨን ግሩፕ በስምምነት ወስደው ፋብሪካውን እውን ማድረጋቸው የጣሊያንና የኢትዮጵያን ትብብር የበለጠ ያሳድገዋል ብለዋል። በቀጣይም ጣሊያን የኢትዮጵያን እድገትና ብልጽግና በመደገፍ የምታደርገውን በጋራ ተጠቃሚነት ላይ የተመሰረተ ትብብር አጠናክራ ትቀጥላለች ብለዋል። ኢትዮጵያ ለውጭ ባንኮች በሯን ክፍት ማድረጓ የዓለም ገበያ ተቋማትን ለመቀላቀል የያዘችውን እቅድ ለማሳካት እንደሚያግዝ በደብረ ማርቆስ ዩኒቨርሲቲ የምጣኔ ሀብት መምህሩ ወንድሜነህ የስጋት ተናገሩ። የውጭ ሀገር ባንኮች ይዘው ከመጡት ዓላማ ውጭ እንዳይንቀሳቀሱ የኢትዮጵያ ብሔራዊ ባንክ ጠንካራ የቁጥጥር ስርዓት መዘርጋት ይጠበቅበታልም ብለዋል። መልሰው ቸርነት ዝርዝሩን ያቀርበዋል።
ኢትዮጵያ የዓለም የገበያ ተቋምን ለመቀላቀል ለውጭ ባንኮች በሯን ክፍት ማድረጓን የሚኒስትሮች ምክር ቤት ይፋ ማድረጉ ይታወሳል። ለመሆኑ ኢትዮጵያ የውጭ ሀገር ባንኮች ወደ ሀገር ውስጥ እንዲገቡ መወሰኗ ምን አይነት ተስፋና ስጋት አለው ስንል በደብረ ማርቆስ ዩኒቨርሲቲ የምጣኔ ሀብት መምህሩን ወንድሜነህ የስጋትን ጠይቀናል። መምህር ወንድሜነህ ወደ ሀገር ውስጥ የሚገቡ ባንኮች የፋይናንስ አማራጭን በማስፋትና ዜጎችን ተጠቃሚ ከማድረግ አንጻር አስተዋጽኦ አላቸው ነው ያሉት።
የውጭ ባንኮች መግባታቸው በአዎንታዊ ሊመጡ የሚችሉ ነገሮችን ይዘን እነዛ በተለይ ደግሞ ለምሳሌ ከስራ ፈጠራ አንጻር፣ ከሚመጡ ቴክኖሎጂዎች አንጻር፣ ቴክኖሎጂን ወደ ህብረተሰቡ ወይም ደግሞ ወደ ባንኮችም ወደ ተለያዩ ባንኮችም ከማስረጽ፣ የተለያዩ ለመንግስት የፋይናንስ ምንጭ ከመሆንም አንጻር፣ በዋናነት ደግሞ ለስራ አጥ በተለይ ወጣቱ ለስራ ፈጠራ ወይም ደግሞ የስራ እድል መፍጠር አንጻር ከነዚህ ነገሮች ትልቅ ነገሮችን አሉ።
ባንኮቹ የውጭ ንግድ እንቅስቃሴን ከማገዝ ባለፈ የሀገር ውስጥ ባንኮች ራሳቸውን ወደ ውድድር እንዲያስገቡና ተፎካካሪ እንዲሆኑ በቴክኖሎጂም ራሳቸውን እንዲያደራጁ እድል ይሰጣል ያሉት የምጣኔ ሀብት መምህሩ ኢትዮጵያ የዓለም የንግድ ድርጅት ለመቀላቀል የያዘችውን እቅድ ለማሳካት ፋይዳው የጎላ ነው ብለዋል።
እነዚህ ባንኮች ወደ ሀገር ውስጥ ሲገቡ በተለይ መወዳደር የሚችሉ አቅም ያላቸው የሀገር ውስጥ ባንኮች ቴክኖሎጂዎችን ከውጭም ከተለያዩ እንትኖችን በማምጣት ራሳቸውን ወደ ውድድር ውስጥ ያስገቡና የተሻለ የፋይናንስ የአገልግሎት የ service ለሀገር ውስጥ ዜጎች የመስጠት አቅም ይኖራቸዋል። ለዓለም የንግድ ድርጅት አባል ለመሆን ከዛ angle ም ይሄንን እንደ አንድ መስፈርትም ስለሚታይ ከዛ የምታገኘው ጥቅም ለማሳካት ይሄ የፋይናንስ እንትኖች ወደ ሀገር ውስጥ መግባታቸው ከነዚህና የተለያዩ ጥቅሞች ይኖሩታል ብዬ አስባለሁ።
የውጭ ባንኮች ያላቸው የላቀ የቴክኖሎጂና የሰው ሀብት አጠቃቀም ለሀገር ውስጥ ባንኮች ፈተና ሊሆንባቸው ይችላልም ብለዋል። የሀገር ውስጥ ባንኮችን የማዳከምና ከገበያ የማስወጣት ስጋት ሊኖር ስለሚችል የሀገር ውስጥ ባንኮች ለጤናማ ውድድርና ለመለወጥ ራሳቸውን ማዘጋጀት እንደሚገባቸው ነው ያነሱት።
በ financial ም በአቅምም በቴክኖሎጂም የተሻለ እንትን ይዞ ነው የሚመጡት። የውጭ ባንኮች ካላቸው ቴክኖሎጂ advancement፣ ካላቸው ካፒታል፣ ከነዚህ ነገሮችን ከልምድም ይዘው ይመጣሉ። Then እዚህ ያሉት ደግሞ ያላቸው የፋይናንስ አቅም፣ የቴክኖሎጂ ከነዛ ጋር ስናወዳድራ ዝቅተኛ ስለሚሆን ከገበያ የመውጣት ስጋትም ያጋጥማል። በአንድ በኩል በሀገር ውስጥ ባንኮች ላይ እንዲህ አይነት ስጋት ይፈጥራል። የራሳቸውን ዝግጁ አድርገው በውድድር ማለፍ የግድ ይጠበቅባቸዋል ማለት ነው።
የውጭ ባንኮች ይዘው ለመጡለት ዓላማ ይቆሙ ዘንድ የኢትዮጵያ ብሔራዊ ባንክ ጠንካራ የቁጥጥር ስርዓት መዘርጋት ይኖርበታልም ብለዋል የምጣኔ ሀብት መምህሩ።
ከውጭ የሚገቡ ባንኮች የራሳቸውን ዓላማ ይዘው ነው የሚገቡት። ያንን ዓላማ ለማሳካት ሲገቡ የብሔራዊ ባንክ ደግሞ እነዛን ነገሮች በተለይ ከዓላማ ከመንግስት ከሚፈልገው ውጭ እንዳይሄዱ ገንዘብን ወደ ቀይሮ በ hard currency ወደ የማውጣት፣ ከሀገር ውስጥ የማስወጣት፣ ያኔ የሀገር ውስጥ ባንኮችን ካዳከሙ በኋላ መጨረሻ ላይ ግን የራሳቸውን ዓላማ ሊሰሩ ይችላሉ። ስለዚህ ለዛ ትልቅ መከታተያ ወይም መስፈርት አውጥቶ እነዚህን ባንኮችን ትልቅ የሆነ ማለት continuous የሆነ ተከታታይነት ያለው ክትትል ያስፈልጋል ባይ ነኝ። ከብሔራዊ ባንክ ትልቅ ነገር ይጠበቃል።
ኢትዮጵያ የዓለም የንግድ ድርጅትን ለመቀላቀል የያዘችውን እቅድ ለማሳካት አጋዥ ሊሆን ይችላል የተባለለትና የሀገር በቀል ባንኮች በምጣኔ ሀብት ላይ መነቃቃት እንዲያሳዩ ከማድረግ ባሻገር ተፎካካሪና ቴክኖሎጂን በመጠቀም አገልግሎት አሰጣጣቸውን ለማዘመን ይረዳቸዋል የተባለለት ይህ ውጥን እንዲሳካም መንግስት ለዘርፉ ልዩ ትኩረት ሰጥቶ ሊሰራ እንደሚገባም ተመላክቷል።
የወርቅ ግብይትና የገንዘብ ኖቶች የምንዛሬ ተመን ከኢትዮጵያ ብሔራዊ ባንክ ደርሶናል። ቀጥሎ ይቀርባል።